ሰላም ጤና ይስጥልኝ ውድ የተከበራችሁ የ YouTube channel ተከታታዮች በሙሉ እንዴት ናችሁ? እኔ በጣም ሰላም ነኝ። እኔ ጋር ያለ ሰላምና መልካም ነገር እናንተ ጋር እጥፍ ድርብ ይሁንልኝ። ዛሬ ይዤላችሁ የመጣሁት ጸጉራችን ላይ ታጥበን የምንቀባው ቅባት ከታጠበን በኋላ ማለት ነው ተቀብተን ለፈለግነው ቀን የምንተወው ጸጉራችን ስርስሩ እየተነቀለ ለሚያስቸግረን፣ ጫፍ ጫፉ እየተሰነጣጠቀ ለሚያስቸግረን፣ መንታ መንታ ለሚያወጣ ማለት ነው። መንታ ሲያወጣ ደግሞ እድገቱ ይገታና መቆራረጥ፣ መሰባበር፣ መሰነጣጠቅ ነው እንጂ እድገት አይኖረውም ማለት ነው። የብዙዎቻችን ጸጉር አሁን ለዛ መንታ ስለሚያወጣ ነው አያድግም የኔ ጸጉር እንደዚህ አይል የምንለው ማለት ነው። ማሳያችሁ ቅባቶች አሉ፣ የተለያዩ ቅባቶች ናቸው። እናንተ ግን አንዱን ብቻ መጠቀም ትችላላችሁ ከማሳያችሁ ቅባቶች። ምክንያቱም ካላችሁ ግን እኔ ማሳያችሁን ሁሉንም እንደ እኔ በአንድ አድርጋችሁ ተጠቀሟቸው ማለት ነው። አሰራሩን ሙሉ ነው ማሳያችሁ። ያው ቪዲዮዎች አላረዝምም እንዳያችሁኝ 8 ደቂቃ ወይም 7 ደቂቃ ነው የሚሆነው። ሙሉን አይታችሁ ተጠቀሙት ማለት ነው። እርግጠኛ ነኝ አንዱን ቅባት እንኳን ብዙ ልጆች እንደምትጠቀሙት አውቃለሁ ይመስለኛል። ከዚህ ቀደም እኔ ራሱ የተጠቀምኩት ከእናንተ ከ comment ኦች መጥቶልኝ ስለነበር ማለት ነው። አሪፍና የወደድኩት ቅባት ነው። ጸጉራችሁ በተለይ ንቅል የሚለው ድርቅ ይልና ቆዳችን ሲደርቅ ነው። ለምሳሌ አንድ እንትን ልስጣችሁ፣ አንድ ምሳሌ ልስጣችሁ። አበባ ገዛችሁና ቤታችሁ አመጣችሁ። ያ ያመጣችሁት አበባ ውሃ ካላጠጣችሁት እንዴት ነው የሚሆነው? በሳምንት አንዴ እስቲ ጠግብ ካጠጣችሁትና ፀሐይ ላይ ካስቀመጣችሁት ወይም ደግሞ ቀዝቃዛ ቦታ የሚሆን አስቀምጣችሁ ዝም ካላችሁ፣ ሌላ ጊዜ ወር ሙሉ ዝም ካላችሁት ያ ሳምንት አንድ ጊዜ ጠጣው ብቻ አይበቃውም ማለት ነው። እናንተም በሳምንት አንዴ ማስክ ወይም ደግሞ ብቻ የሆኑ እንትኖች ውህዶች ተጠቅማችሁ በደንብ አድርጋችሁ ተጠቅማችሁ ታጠባችሁት በደንብ ቅባት ቀብታችሁ እንትን ብላችሁ ካላስቀመጣችሁት ወይም ደግሞ ካልጎነጎናችሁት ወይም ካላስያዛችሁት ጸጉራችን ይቆራረጣል ማለት ነው። ይህ የምታዩት የማደባልቅበት ነው። ይህ የማሳያችሁ ቅባት ያው ሙሉን ስታዩት ይገባችኋል። ተጠቀሙት እያልኩ ሳይሆን ማለት ነው። ይህ አለኝ እንግዲህ እናንተ ያላችሁ እንድትጠቀሙ ነው ሁሉንም ማሳያችሁ። ይሄ ደግሞ በባለፈው በዚህ አሁን ባሳየዋችሁ በፊተኛው ቅባት ነበር ስሩት ያልኩት። ስሞቹን የሁሉንም ጽፌ ስለማስቀምጥላችሁ ችግር የለውም። ይህንን ደግሞ አሳይቻችኋለሁ ሁለቱንም፣ ይህንንና አሁን የማሳያችሁን ይህንን ግዟቸው ብዬ ማለት ነው። መጀመሪያ ያኛው ነበር የተጠቀምኩት። አሁን ግን ይህን እየተጠቀምኩት ነው። እንዴት እንደወደድኩት ልነግራችሁ አልችልም። እውነት ለመናገር በተለይ ጸጉራችሁ ፈሳሽ ቅባት የማይዝ አለ። አሁን እናንተ ስትቀቡት almond ምናምን ቅባቶች የማይዝ ጸጉራችሁ የማይወድ የማይስማማችሁ አለ። እነዚህን ሁለቱም ምንና ምን እንዳላቸው ልዩነታቸውም አንዱን በጣም የወደድኩበት አንዱ ደግሞ እንትን ያለበትን ነግራችኋለሁ። ሁሉም ቫይታሚን አላቸው። ይህ እንደምታዩት በጽሁፍ አስቀምጠላችኋለሁ። ሁሉም እንዳልኩት አስቀምጨላችኋለሁ። ይህ ቫይታሚን E አለው ማለት ነው። Olive oil ነው ግን ቫይታሚን E አለው። የወይራ ዘይት የምንለው የሱ ቅባት የሚሰራ ከሱ የሚሰራ ነው። ይሄ ደግሞ ምን ምን አለው መሰላችሁ? ቫይታሚን A አለው፣ B አለው፣ E አለው እና ሶስቱም በአንድ ስለሆነ ለዛ ነው ለጸጉር በጣም ምርጥና ተስማሚ ልዩ የሆነው ማለት ነው። ይሄ ካለ ይሄን ብቻ ግዙ። ይሄን አሁን የማሳያችሁ ብቻ ይሄን ብቻ መግዛት ትችላላችሁ ማለት ነው። አሁን ምንድነው የምታደርጉት? እነዚህን ይሄ በባለፈው የሰራሁት ቅባት ነው። ከዚህ ቪዲዮ ወደ ታች አለላችሁ ማየት ትችላላችሁ። ይሄ ቅባት የማሳያችሁ ቅባት በዚህ አሁን በማሳያችሁ በዚህ ብትሰሩት ጸጉራችሁ ላይ መተው ትችላላችሁ። በፊት በዚህ ስሩ ነበር ያልኩት። ያ ካላችሁ ነው። ከሌላችሁ በሰራችሁት በማንኛውም መስራት ስለምትችሉ ያንን ችግር የለውም። ግን ካላችሁ በዚህ የሰራችሁት ካላችሁ ያኛው የሮዝመሪው ቅባት በዛኛው የማሳያችሁ ካላችሁ ያንን ተጠቀሙ። ከሌላችሁ ግን እንደዚህ አሁን የማሳያችሁን almond ቅባት ጨምሩበት ማለት ነው። እኔ በዛኛው በምጨምረው በዛኛው እንትን ማለት ነው። ይሄ በጣም አሪፍ ነው። እኔ ግን ይሄንን ነው የምጠቀመው። ምክንያቱም ይሄን የዚህ ይሆን ስለሆነ እየጨመርኩ ማስቀምጠው የዚህኛውን ስለሆነ የባቴካ ስለሆነ የወይራም ቅባት አለው ብያችኋለሁ። እኔ የውሃ የሚመስለው ስለሆነ ያኛው ይስማማኛል ለእኔ እውነት ለመናገር። ግን የወይራ ቅባት ይሄኛው ደግሞ ለምግብ የሚጠቀሙት ዘይት ደግሞ አይስማማኝም። ለጸጉሬ ንቅልቅል ነው የሚያደርገው። እሱም ጸጉር ላይ አይተውም። ተቀብተን አንድ ሰዓት ወይም 30 ደቂቃ ቆይተን ስለሆነ የምንታጠበው ማለት ነው የወይራ ዘይቱ። አሁን እንዳይደፋ እንግዲህ ጸሎት አድርጎ በአንድ እጅ ነው ሁለቱን የሚያስኩት። ከዚህ ከሮዝመሪው ቅባት ከሰራሁት እቀንሳለሁ ትንሽ ማለት ነው። እኔ እንደዚህ ማደባልቀው ለእናንተ ለማሳየት ነው፣ ወይም ደግሞ ወደዚህ የማደርገው እንጂ ስቀባ እንደዚህ ከእጄ ላይ ነው የማደርገው። ሁሉንም ቅባቶች ከእጄ ላይ አደርግና ወደ ዱልቅልቅ አድርጌ ነው የምጠቀማቸው ማለት ነው። እንዴት እንደምጠቀም አሳያችኋለሁ። እንግዲህ ይህንን ይበቃል ያልኩትን ለአንድ ያደረግኩኝ እዛ ከዚህ ያወጣለሁ ማለት ነው። ግን ይሄ ሁሉም ባይኖራችሁ ይሄ ካላችሁ ይሄን ብቻ ተጠቀሙት። ይሄ አሁን የምጨምረው በጣም አሪፍ ነው። በተለይ ጸጉራችሁ ታጥባችሁ ትንሽ ውሃ እንዳለው በደንብ ሳይደርቅ ተቀቡትና አዩት። Conditioner፣ deep conditioner ምናምን አያስፈልጋችሁም። እንግዲህ የሞከራችሁ ልጆች ታውቃላችሁ። የኔ ማታ ስለሆነ አሁን ቪዲዮ የምሰራው በደንብ እንትን ስለሌለ፣ ብርሃን ስለሌለ ጸጉሬ የሆነ እንትን ያለ ነው የሚመስለው። መብራት ተጠቅሜያለሁ። መብራቱ ግን የጸጉሬን color አላወጣም። እውነት ለመናገር ነጭ ነው ያደረገው። ግን በየስልካችሁ የተለያየ color እንደሚሆን እርግጠኛ ነኝ። ይህንንም አደርጋለሁ ትንሽ ማለት ነው። ይህም አሪፍ ነው፣ ግን የወደድኩት እኔ መጀመሪያ ይሄን ነበር የተጠቀምኩት። አሁን የማረገውን ወድጄው ነበር፣ ግን ያንኛውን ስጠቀም ያኛው የበለጠ የበለጠ ይለያል። ያ አሁን ደግሜ የምገዛውም ያንን ነው። ይህንን አልገዛውም፣ ግን ስላለኝ ሁሉንም በአንድ አደባልቃቸዋለሁ ማለት ነው። አሁን ላይ እነዚህን የተጠቀምኳቸው አሪፍ ለውጥ ስላየሁባቸው ነው ይዤላችሁ የመጣሁት ማለት ነው። ከዛ እነዚህን በደንብ ታደባልቋቸዋላችሁ እናንተ በፈለጋችሁት። በእንደዚህ አይነት እቃ ከሰራችሁ ግን አንዴ ድብልቅልቅ አድርጋችሁ ቁጭ ታደርጉትና ማታ ማታ ከእንቅልፋችሁ ሳተኙ በፊት ጸጉራችሁ ላይ መተው ስለምትችሉ ስርስሩን ቅብት ታደርጉትና ግዴታ ጉንጉን መፍታት ምናምን አይጠበቅባችሁም። ስርስሩን በእጃችሁ በጣታችሁ እንትን እያላችሁ ቅቢት ካላችሁት እዛው ማሳጅ አድርጋችሁ ትኝት ትላላችሁ። መታጠብ አይጠበቅባችሁም። በጣም አሪፍ ነው የሚሆነው። በደንብ አደባልቁት። ፈሳሽ ቅባት አይሆንም፣ ጭቃ ቅባትም አይሆንም፣ መካከለኛ ቅባት ይሆንላችኋል ማለት ነው። በደንብ ደግሞ ፈሳሽ እንዲሆን ከፈለጋችሁ ሙቅ ውሃ ውስጥ ይሄንን ጠርሙስ ስለሆነ መንከር ስለምትችሉ ንክር ታደርጉታላችሁ። ትንሽ ሞቅ ሲል እንደፈለጋችሁ ማድረግ ትችላላችሁ። ማነው እንደዚህ በአይነት ከሰራችሁት ያው በእጃችሁም ትቀቡ ከሆነ ሁሉንም ማሞቅ ስለሚጠበቅባችሁ አይመቻችሁም። ከዛ እንደዚህ ታረጉና ሁሉንም ስርስሩን እየከፈላችሁ ወይም ደግሞ ጉንጉንም ከሆነ እዛው በጉንጉን በከፈላችሁበት በከፈላችሁበት እያደረጋችሁ ሁሉንም ማሳጅ ታደርጉታላችሁ ማለት ነው። ከዛ አሪፍ ለውጥ ታገኛላችሁ። ግን ስርስሩን ብቻ ሳይሆን ጫፉንም በደንብ አድርጋችሁ ቀቡት እንዳይደርቅ ማለት ነው። ትንሽ ውሃ እንዳለው በተለይ ብትጠቀሙት አሪፍ ነው። ጸጉራችን ውሃ እንዳለው ማለት ነው። በደንብ ነው እንትን የሚለው። እስቲ ያረጋችሁት ልጅ የሞከራችሁት ልጅ እርግጠኛ ነኝ ትናገራላችሁ በጣም አሪፍ እንደሆነ ማለት ነው። እኔ ወድጄዋለሁ። አሁን የምታዩት ጸጉሬ ማርያምን ማርያም ብዬ መቼም አልዋሽም ለጸጉር ብዬ ማለት ነው። ጉንጉኑን ፈትቼው ትናንትና አስይዤው አድሬ ዛሬ እንትን ብዬ ነው። ምንም አልተበጠረም። ሳይበጠር ምን ሳይል ነው በእጅ ነው ያፍታተሁት። ምክንያቱም ይሄ ቅባቱ አሪፍ ስለሆነ በእጃችሁ ስታፍታቱት አያያዝም፣ ልቅቅ ልቅቅ ነው የሚለው። እና እንግዲህ ከወደዳችሁት ሞክሩት። ካላችሁ ቤት ውስጥ ሁሉም ካሏችሁ እንደዚህ አድርጋችሁ ተጠቀሙት፣ አሪፍ ለውጥ እንድታገኙ። ከሌሏችሁ ደግሞ ያሳየዋችሁን ያንኛውን ብቻ ተጠቀሙት ማለት ነው። ያው ይህንን እንደዚህ አይነት ነገሮች ቅባቶች ከዚህ ቀደም ሰርቼበታለሁ፣ ደገምኩት። ግን ይሄን አሁን አንዱ ቪዲዮ ደህና ታይቶ ስለታየ በደንብ ስለታየ እሱ ላይ አዲስ የመጡ ልጆች ስላሉ ጥያቄ ጠይቀውኝ ስለጠየቁኝ እንደዚህ ብሰራው ይሻላል ብዬ ነው። የፊቱን ብትሏቸው comment ላይ የትኛው እንደሆነ አያውቁትም። ስለዚህ ለዛ ነው ማለት ነው። እንደምትወዱት ተስፋ አደርጋለሁ። ባላችሁበት ሰላማችሁ ይብዛ። በመጨረሻ እንደዚህ ዘግታችሁ ማስቀመጥ ነው የተረፋችሁን።